ገድለ አዳም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ክብር ምስጋና ይግባውና እግዚአብሔርን አጋዥ በማድረግ የአዳምና የሔዋንን ገድል በክፍል በክፍል ወደ እናንተ ይዘን እንቀርባለን። ይህ የመጀመሪያው ክፍል ነው። ከገነት ከወጡ በኋላ በእነርሱ ላይ የደረሰባቸውም በፈጣሪ በእግዚአብሔር ትእዛዝ በበዓት መኖር ነበር። ምስጋና ይግባውና አምላካችን እግዚአብሔር ጠባቂም አስቀምጦላቸው ነበር። ፍጥረታቱን ሁሉ የፈጠረ ሕያው እግዚአብሔር እርሱ በመሬት የምስራቁ ክፍል ላይ በሦስተኛው ቀን ገነትን ተክሏልና በምስራቅ የዓለሙ የመጨረሻ ክፍልም ፍጥረት አይገኝም። ዓለሙን ሁሉ የሰማይንም ጫፍ የምትዞር ውሃ ነበረች። ጥራቷም የዓለምን ጥልቅ ሁሉ ያሳይ ነበር። የሰው ልጅ ከእርሷ በታጠበ ጊዜ በንጹሕነቷ ንጹሕ ይሆናል። ጨለማ በሆነ ጊዜም በነጭነቷ ነጭ ይሆናል። ይህችን ባህር እግዚአብሔር በረድኤቱ አይለያትም ነበር፣ እርሱ ከሰው የሚያወጣውን ያውቅ ነበርና። አዳም ከገነት እስኪወጣ ድረስም የሚያደርገውን ሕጉን መተላለፉንና በምድር መባዛቱን ያውቅ ነበርና። ከእነርሱም ጻድቃን እንደሚሞቱ በኋለኛውም ዘመንም እንደሚያስነሳቸው በንስሐ ከኃጢአት የሚመለሱበት ጊዜም በዚሁ ውሃ እንደሚያጠምቃቸው ያውቅ ነበር። እግዚአብሔርም አዳምን ከገነት ባወጣው ጊዜ በደቡብ ከገነት ድንበር አላስቀመጠውም። ምክንያቱም አዳምና ሔዋን ወደ ባህር ቀድመው ሄደው ከኃጢአታቸው ይነጹ ዘንድ እንዳይታጠቡ ካልተገሰጹ ሕግ የተላለፉ መሆናቸውን ይረሳሉና። ዳግመኛም እግዚአብሔር አዳም በሰሜን ጫፍ ይኖር ዘንድ አልፈቀደም። የደቡብ ነፋስ በነፈሰ ጊዜ የጣፈጠ የገነት ዕፅ ሽታን በሰሜን በኩል ያወጣልና። እግዚአብሔር አዳምን የጣፈጠ የእጽዋት መዓዛን እንዳያገኝ በዚያ አላደረገውም። አዳም ይህንን ካገኘ መደፋፈሩን ከሕግ መውጣቱን ይረሳዋልና ስላደረገውም አይጸጸትም፣ የእጽዋትን መዓዛ ይወዳልና። እግዚአብሔር ይህን ያደረገው አዳም ሕግ ስለተላለፈ ይጸጸት ዘንድ ነው። ዳግመኛም ይቅር ባይ ቸር እግዚአብሔር እርሱ ባወቀው ፍጥረቱን ይመግባል። አባታችን አዳም ከገነት በስተ ምዕራብ በኩል አስቀመጠው። የገነት ምዕራባዊ ክፍል ፍጹም ሰፊ ነበርና እግዚአብሔርም በቋጥኙ ያድር ዘንድ አዘዘው። ይህችውም ከገነት በታች ያለች በዓተ መዛግብት ናት። አባታችን አዳም እናታችን ሔዋንም ከገነት በወጡ ጊዜ የሚረግጡትን አያውቁም ነበር። ከገነት በር ውጭ በደረሱ ጊዜ በፊታቸው ሰፊ የሆነች ምድርን ተመለከቱ። ታላቅና ታናሽ ድንጋዮችን፣ አሸዋዎችን ተመልክተው ፈጽመው ፈሩ። ከደረሰባቸው ፍርሃት የተነሳም በግንባራቸው ወደቁ፣ እንደ ሞተ ሰውም ሆኑ። በእጽዋት ባሸበረቀች ገነት ውስጥ ነበሩና ሰውነታቸውን በማያውቋት ባልተመለከቷት በኃላፊዋ ምድር አይተው እነርሱ ብርሃናዊ ጸጋን የተመሉ ነበሩና ማስተዋልም ነበራቸውና ፈሩ። ስለዚህ እግዚአብሔር ይቅር አላቸው። በተመለከታቸው ጊዜም በገነት በር ወደቁ። እግዚአብሔር ወደ አባታችን አዳም ወደ እናታችን ሔዋን ቃሉን ላከ። 5 ቀን ተኩል በሚለው ቃል ኪዳኑም ከወደቁበት አነሳቸው። እግዚአብሔር አባታችን አዳምን አለው፣ በዚህች ምድር ቀንና ሌሊት ዓመታትንም ሠራሁ። ቀኖቹ ዓመቶቹ እስኪፈጸሙ ድረስ አንተ በእርሱ ትኖራለህ። አንተን የፈጠረ ቃሌንም እልካለሁ። ሕጉን ባፈረሰ ጊዜ ከገነት ያወጣህ እርሱ ነው። በወደቅህ ጊዜም አነሳህ። 5 ቀን ተኩል ሲፈጸም የሚያድንህ እርሱ ነው አለው። አዳም ይህንን ቃል ከእግዚአብሔር በሰማ ጊዜ 5 ቀን ተኩል የሚለውን ትርጓሜ አላወቀም ነበር። ዓለም እስኪፈጸም ድረስ 5 ቀን ተኩል ይሆነዋልን እያለ ያስብ ነበር። አዳምም ትርጉሙን ከእግዚአብሔር ያገኝ ዘንድ አለቀሰ። እግዚአብሔርም ከ5500 ዘመን በኋላ እንደሚመጣ የእርሱን ሥጋ ተዋህዶ እርሱንም ዘሩንም እንደሚያድነው ተረጎመለት። እግዚአብሔርም ከዚህ ኪዳን ውል በፊት አዳም ከገነት ከመውጣቱ በፊት ሔዋን ወስዳ ቀጥፋ ለአዳም ካበላችው ዕፅ አጠገብ ነበር። አዳምም ከገነት በመውጣቱ ኃላፊ ሟች ሆነ። በዚህን ጊዜም እግዚአብሔር ለወጣት፣ በተለወጠች ጊዜም ደረቀች። በዚያን ጊዜም ወደ እርሱ ሄደ፣ ፈራ፣ ተንቀጠቀጠም፣ ወደቀም። እግዚአብሔርም በቸርነቱ አነሳው፣ ቃል ኪዳንም ገባለት። ዳግመኛም አዳም በገነት በር ነበር። የሚያብለጨልጭ የእሳት ሰይፍ በእጁ የያዘ ኪሩብንም ተመለከተ። ኪሩብም ተቆጣ፣ ፊቱንም ቋጠረበት። አዳምና ሔዋን ከእርሱ የተነሳ ፈሩ፣ ይገድላቸው ዘንድ እንደሚሻም አሰቡ። ከመፍራታቸው ከመንቀጥቀጣቸው የተነሳ በግንባራቸው ወደቁ። እርሱ ግን ፈጽሞ ራራላቸው፣ ይቅርም አላቸው። ተመልሶም ወደ ሰማይ አረገ። አዳምና ሔዋንም ከእግዚአብሔር ዘንድ ይቅርታን ፈለጉ። ኪሩብም እግዚአብሔር ሆይ አንተ የገነትን በር እጠብቅ ዘንድ ላክኝ፣ በእጅም የእሳት ሰይፍ ነበር። ባሮችህ አዳምና ሔዋን በተመለከቱ ጊዜ በፊታቸው ወደቁ፣ እንደ በድንም ሆኑ። ጌታዬ ሆይ በባሮችህ ላይ የምታደርገው ምንድን ነው? አለ። በዚህን ጊዜ እግዚአብሔርም ራራላቸው፣ ይቅርም አላቸው። መልአኩንም ገነትን ይጠብቅ ዘንድ ላከው። የእግዚአብሔር ቃልም ወደ አዳምና ሔዋን መጣ፣ አነሳቸውም። እግዚአብሔር አዳም ከ5 ቀን ተኩል በኋላ ቃሌን እልካለሁ አድንህም አለሁ ያልሁህን አጽንተህ ያዝ፣ ባዘዝኩህ በዚህች መሬትም ኑር አለው። አዳምም ይህንን ቃል ከእግዚአብሔር በሰማ ጊዜ በእግዚአብሔር ቃል ተጽናና፣ እርሱ ያድነዋልና። አዳምና ሔዋን ከመኖሪያቸው ከገነት በመውጣታቸው አለቀሱ። አዳምም የተለወጠ ሥጋውን በተመለከተ ጊዜ እርሱም ሔዋንም መራራ ለቅሶን አለቀሱ። ባደረጉትም ስህተት ተጸጸቱ። እነርሱም ወርደው በዓተ መዛግብትን ረገጡ። አዳምም በዓተ መዛግብት በደረሰ ጊዜ ስለ ሰውነቱ አለቀሰ። ሔዋንንም በዚህ ዓለም ለእኛ የሆነ የእስር ቤታችን የመደብደቢያ የመሰቃያ ቤታችን ተመልከቺ አላት። ከመስፋት ይልቅ ምንኛ ጠባብ ነው! ከገነት ቦታዎች ይልቅ ምንኛ ድንጋያማ ነው! ከገነት ብርሃን ይልቅ በዚህ ቤት ያለ ጨለማ ከየት የተገኘ ነው? ከእግዚአብሔር ቸርነት የተነሳ በእኛ ላይ የምትጋረድ ድንኳን ከየት የመጣች ናት? ይህች መሬት በድንጋይ የተሸፈነች ናት። ያቺ ምድር ገነት ግን ባማሩ በሚጣፍጡ ፍሬያት የተሞላች የተሸፈነች ናት። አዳምም ሔዋንን በዓይኖችሽ ተመልከች፣ ዓይኖቻችን ሰማያውያን መላእክትን ያለማቋረጥ ሲያመሰግኑ ይመለከቱ ነበር። አሁን ግን ይህን የምንመለከት አይደለንም። ዓይኖቻችን ሥጋውያን ሆነዋል።
እንደቀደሙ የሚመለከቱ አይደሉም አላት። አባታችን አዳም እናታችን ሔዋንን መጀመሪያ በገነት በነበረ ጊዜ ሥጋችን የት ነበር አላት። ከዚህ በኋላ አዳም ወደ ማደሪያው ይገባ ዘንድ አልወደደም። ወደ ድንኳኑ ግን ይገባ ነበር፣ በእግዚአብሔር ትእዛዝ እንጂ ፈጽሞ አልገባም ነበርና። በዚህች ባላድር ሁለተኛ ሕግ ተላላፊ ይባላለሁ ይል ነበርና። አዳምና ሔዋንም ገብተው ለእኛ በማይታወቅ ቋንቋ ይጸልዩ ነበር። እነርሱ ግን ያውቁት ነበር። በሚጸልዩበት ጊዜም አዳም ዓይኖቹን አነሳ፣ በእርሱ ላይ የተጋረደች የተጠለለች የድንጋይ ድንኳንም ተመለከተ። ሰማይና የእግዚአብሔርን ፍጥረታትንም ሁሉ ያይ ዘንድ አልቻለም። አዳምም እስከሚወድቅ የሞተ ሰውም እስኪመስል ድረስ ደረቱን ደቃ። ሔዋንም የሞተ ሰው መሰላት፣ በአዳም ላይም ታለቅስ ነበር። ቁማም እጇን ወደ እግዚአብሔር ዘረጋች። ምሕረትን ቸርነትን ከእርሱ ታገኝ ዘንድ ጌታዬ ሆይ የሠራሁትን ኃጢአት ይቅር በለኝ፣ በእኔ ላይ ያለች በደሌንም አታስብብኝ። በዚህ በደሌ አገልጋይህ አዳምን ከገነት እንዲወድቅ እንዲባረር አድርጌዋለሁና ከብርሃን ወደ ጨለማ ከደስታ ወደ እስር ቤት መርቼዋለሁና። ጌታዬ ሆይ ወደ ወደቀው አገልጋይ ተመልከት። በእኔ ምክንያት ሕግህን በመተላለፍ ይጸጸት ያለቅስ ዘንድ በዚህ ቅጽበት ነፍሱን አትውሰድ። ከመሞቱ በፊት በቀኖና ይጽና፣ ፈቃድህንም ይፈጽም ዘንድ ተወው እንጂ አለች። በዚህ ቅጽበት የማታስነሳው ከሆነ ግን ከእርሱ ጋር ነፍሴን ውሰድ። በዚህ እስር ቤት አንዲቱ እኔን ለብቻዬ አትተወኝ። እኔ በዚህ ዓለም ከእርሱ ጋር ነው እንጂ ብቻዬን ቆሜ መኖር አልችልምና አለች። አቤቱ ጌታዬ ሆይ አንተ በእርሱ ላይ እንቅልፍን አመጣህ። በእንቅልፍ ላይ እያለም ከጎኑ አንዲት አጽም ነሳ። ቦታውንም በመለኮታዊ ኃይልህ ጥበብህ ሥጋን መላኸው። ወስደህም በእርሱ አምሳል የምታበራ የምታውቅ የምትናገር ሴት አድርገህ እኔን ከዚህች አጽም ፈጠርከኝ። አቤቱ እግዚአብሔር ሆይ እኔ አንዲት ነኝ፣ ፈጣሪያችንም አንተ ነህ። በአንዲት ዕለት ዓርብ ቀን ሁለታችንንም የፈጠርክ አንተ ነህ። ሕግ በመተላለፋችን በምንኖርባት በዚህች ኃላፊት ምድር ከእኔ ጋር ይኖር ዘንድ እግዚአብሔር ሆይ ሕይወትን ስጠው አለች። ሕይወትን የማትሰጠው ከሆነ ግን እኔንም ከእርሱ ጋር ውሰደኝ፣ በአንድ ቀን እንደፈጠርከን በአንድ ቀን እንሞት ዘንድ እያለች በሚቃጠል ልብ ታለቅስ ነበር። ከሐዘኗ ብዛት የተነሳም በአባታችን በአዳም ላይ ትወድቅ ነበር። እግዚአብሔርም ወደ እነርሱ ተመለከተ። ከሐዘናቸውም ብዛት የተነሳም እነርሱ ራሳቸውን ገድለዋልና። እግዚአብሔርንም ያድናቸው ያረጋጋቸውም ዘንድ ወደደ። ተነስተው ይቆሙ ዘንድም ቃሉን ላከ። በዚያን ጊዜም እግዚአብሔር አዳምንና ሔዋንን ተነሱ አላቸው። እናንተ በፈቃዳችሁ ሕጌን ተላልፋችኋል። ካኖርኳችሁ ከገነት ለመውጣት እስክትበቁ ድረስ እናንተ ከእኔ ይልቅ አምላክነትን፣ ታላቅነትን፣ ትዕቢትን በመሻት በፈቃዳችሁ በደላችሁ። እኔም ብርሃናዊት ጸጋችሁን ገፈፍኳችሁ። ከገነት ወደምታስጨንቅ ድካምም ወዳለባት ወደዚህች ምድር አመጣኋችሁ። እናንተ ትእዛዜን ባታፈርሱ ሕጌንም ብትጠብቁ አትቅረቧት ካልኳችሁ ዕፅም ባትበሉ ከእርሱ ይልቅ ያማረ የገነት እጽዋት ሁሉ የእናንተ ነበሩ አለ። ተፈጥሮን ያልጠበቀ በሃይማኖቱ ያልጸና ሰይጣን ግን ለእኔ መልካም ነገር የለውም። እኔ ፈጠርኩት፣ ግን ገሰጽኩት፣ ጣልኩትም እያለ ይቀጥላል።